ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ድርድር እያለ ሌት ተቀን እየለመነ ያለው ህወሓት ከዚሁ ጋር በተያያዘ እጄ ገባ ያለው አንድ የኢትዮጵያ መንግስት ሰነድ ተስፋ አስቆርጦኛል እያለ ይገኛል። ድርድር ባለው ዙሪያም ከወልቃይት ጋር በተያያዘ አዲስ ሀሳቡንም ህወሓት ይፋ አድርጓል። በዚህ ዙሪያ ሰፋ ያለ መረጃ አለን። መረጃችንን ህወሓት በእጄ ገብቷል ካለው ሰነድ እንጀምር። ሰነዱ አዲስ የወጣ መሆኑን ያመላከተው ህወሓት ይህም ሰነድ ህወሓት ተስፋ ባደረገበት ድርድር ላይ ቀዝቃዛ ውሃ የሚቸልስ ነው ብሎታል። እንደ ህወሓት ገለጻ ከሆነ ሰነዱ በኢትዮጵያ የውጭ ጉዳይ ሚኒስቴር ሚኒስትሩ አማካሪ ጽሕፈት ቤት በኩል የተዘጋጀና ከትግራይ ጦርነት ጋር በተያያዘ የኢትዮጵያ መንግስት የዲፕሎማሲ ግንኙነቱ ከሻከረባቸው ሀገራት ጋር ግንኙነት በምን መልኩ ማሻሻል እንዳለበት የሚዳስስና የመፍትሄ ሀሳብን የሚያቀርብ ነው። ያም ሆነ ህወሓት እኔ አበክሬ ድርድር እያልኩኝ በምጮህበት ጉዳይ ዙሪያ ሰነዱ በግልጽ ያስቀመጠው የኢትዮጵያ መንግስት ለውጭው ዓለም ሰላም ፈላጊ ሆኖ የመቅረብ ፍላጎት እንጂ ለትክክለኛ ሰላም ፍለጋ እንዳልቆመ ተረድቻለሁ ሲል ቁጣውንና ቁጭቱን ገልጧል። ጉዳዩ ይበልጥ አሳሳቢ ነው ያለው ህወሓት ይህንኑ እጄ ገብቷል ያለውን ሰነድ ምሁራኖቼ ባላቸው አካላት እያስመረመረውና አስተያየትም እያሰጠበት መሆኑንም አመላክቷል። ጉዳዩን ጠበቅ አድርገው በመያዝ ትግራይ ሚዲያ ሃውስንና የትግራይ ቴሌቪዥንም እየተቀባበሉት ይገኛሉ። የኢትዮጵያ መንግስት ግን በዚህ ህወሓት ሾልኮ በወጣው እጄ ገብቷል ባለው ሰነድ ዙሪያ ያለው አንዳች ነገር የለም። በእርግጥም ህወሓት አሁን አጥብቆ ድርድር ድርድር እያለ ይገኛል። ከዚሁ ጋር በተያያዘም ሰሞኑን የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከቢቢሲ ጋር ባደረገው ቆይታ ከኢትዮጵያ መንግስት ጋር ቀጥተኛ ባልሆነ ንግግር ውስጥ የገቡ መሆኑን አመላክቷል። ይህ እንግዲህ በፈረንጆቹ shuttle diplomacy እንደሚባለው መሆኑ ነው። Shuttle diplomacy ሁለት በሀሳብ ያልተግባቡ እንደዚሁም ደም ሳይቀር የተፋሰሱ አካላት ወደ ድርድር ለመምጣት በሚያደርጉት ጥረት ላይ በሌላ ሶስተኛ ወገን በስማ በለው የሚደረግ የሀሳብ ልውውጥና ድርድር እንደማለት ነው። በዚህ በኩል በእርግጥም የ shuttle diplomacy ድርድር የተጀመረ መሆኑን ከኢትዮጵያ መንግስት ውጪ ህወሓትም ሆነ ሌሎች አካላት እየገለጹት ይገኛሉ። የዚህ shuttle diplomacy ዋና ተዋናይ በመሆን ከመቀሌ አዲስ አበባ ሲመላለሱ የነበሩት የቀድሞ የናይጄሪያው ፕሬዝደንት ኦሉሴጉን ኦባሳንጆ ናቸው። ሰውየው ከመቀሌ አዲስ አበባ ገብተው ከዚያም ወደ ካናዳ ካመሩ በኋላ በመጨረሻም ከተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ ጋር ከዚህ ቀደም ውይይት ካደረጉ በኋላ ጉቴሬስ በሰጡት መግለጫ ጥሩ ተስፋ ሰጪ ጅምሮች አሉ ሲሉ ነበር የተናገሩት። በዚህ ዙሪያ ለማደራደር እየተሯሯጡ ካሉት አካላት ጀምሮ እስከ ህወሓት ድረስ የሆነ የድርድር ፍንጭ እንዳለ የጠቆሙ ቢሆንም በኢትዮጵያ መንግስት በኩል ግን ቄሱም ዝም መጽሐፉም ዝም ሆኗል። የኢትዮጵያ መንግስት አሁን ባለው ሁኔታ ከህወሓት ጋር ለመደራደርም ሆነ ላለመደራደር አጣብቂኝ ውስጥ የገባ ይመስላል። በአንድ መልኩ የውጭ ተጽዕኖ ከህወሓት ጋር መደራደሩን የግድ ሲል፣ በሌላ መልኩ ደግሞ የሀገር ውስጥ የፖለቲካ ሁኔታ ደግሞ ድርድር ለምኔ የሚል ሆኖ ይታያል። ከህወሓት ጋር መደራደር የሚለው በራሱ በውስጡ በርካታ ውስብስብ ጉዳይን የያዘ ነው። ነገሩ ቀላልም አይደለም። የህወሓት ጥፋት ማንም ከዚህ ድርጅት ጋር ድርድር ይቅርና ሰላምታ እንኳን እንዲለዋወጥ የሚያደርገው አይደለም። ከ27 ዓመቱ ጥፋት ባለፈ ከሰሜን እዝ ጥቃት ጀምሮ ከአፋር እስከ አማራ የተደረገው ወረራና የተፈጸመው ግፍ ደሞ እየጮኸ ባለበት በዚህ ሰዓት በንጹሃን ላይ ደም እጃቸውን ከታጠቡ ግለሰቦች ጋር ድርድር መቀመጡ በራሱ የሞራልም ሆነ የመርህ ጥያቄ የሚያስነሳ ነው። ፖለቲካው ህግን ካላከበረ፣ መርህን ካልተከተለና ፍትህን ካልያዘ ከህወሓት ጋር መደራደር ቀላል ነው። ሆኖም እነዚህ ግብአቶችን ካስቀደመ ግን የህወሓት ሰዎች እጅ ሰጥተውና ትጥቅ ፈተው ነገሮችን ከዚህ በመለስ የሚታይ ከሆነ በእርግጥም ፍትህ ተከበረች ወይንም በፈረንጆቹ justice served እንደሚባለው ይሆናል። ህወሓት በአሁኑ ሰዓትም ድርድር የሚባለውን ጉዳይ በጥብቅ የሚፈልገው ሰላም ፈላጊ ስለሆነ አይደለም። ህወሓት ሰላም፣ ድርድር፣ ንግግር እያለ ያለው በሌላ በምንም ሳይሆን ከባድ የሆነ ወታደራዊ ሽንፈት ስለደረሰበትና አሁንም ባለው ሁኔታ ቢሆን አመራሮቹ ምንም አይነት ዋስትና የሌላቸው በመሆኑ ነው። ይህም በመሆኑ አሁን የህወሓት አመራሮች የትግራይ ህዝብ በእገታ መያዣነት ተጠቅመው ድርድር በሚባለው የፖለቲካ ጨዋታ ከመጨረሻው ድምሰሳ ወይንም ደግሞ ከህግ ተጠያቂነት ማምለጥ ይፈልጋሉ። የህወሓት አመራሮች ዋነኛ የዚህ ድርድር የሚባለው ማጠንጠኛ ጭብጥም ይኸው ነው።
ይህ በመሆኑ አሁን የህወሓት ዋነኛ የፕሮፓጋንዳ ዘመቻ የሆነው የትግራይ ህዝብ በረሃብ እየረገፈ ነው፣ መድኃኒት አጣ፣ የባንክ አገልግሎት የለውም የሚሉትና የመሳሰሉት መረጃዎቹ በአሁኑ ሰዓት በሰፊው እያሰራጨ ይገኛል። ችግሩ የለም ማለት ግን አይቻልም። ጥያቄው የችግሩ ፈጣሪ ማን ነው? የትግራይ ህዝብ በመያዣነት የያዘውስ ማን ነው? የትግራይ ችግር ማጠንጠኛ ያለው ማን ጋር ነው? የሚሉ ጉዳዮች በሚገባ ሲፈተሹ መልሱ ህወሓትና ህወሓት ብቻ ሆኖ ይገኛል። በመሆኑም ከትግራይ አሁናዊ ሁኔታ ህወሓት ቢቀነስ የሚገኘው ምላሽ ሰላምና እረፍት ነው። ይህንን ሀቅ ግን የህወሓት አመራሮች ሊሰሙት የማይፈልጉት መራራዋ ሀቅ ነው። አሁን የህወሓት ሰዎች ጽኑ ፍላጎት የትግራይ ችግር እየተባባሰ ሲሄድ የውጭ ኃይሎችም የኢትዮጵያ መንግስት ከህወሓት ጋር እንዲደራደር ጥብቅ የሆነ ግዳጅ እንዲጥሉበት ማድረግ ነው። ህወሓት በአሁኑ ሰዓት ከበባ በርትቶበታል። መድኃኒት ከትግራይ ምድር ጠፍቷል። ህዝቡ በረሃብ እያለቀ ነው። ሕክምና መስጫ ተቋማት አገልግሎት የሰጠ ስሪንጅን በመቀቀል ደጋግሞ እየተጠቀሙ ነው። ጓንት ሳይቀር አጥበው ለመጠቀም ተገደዋል። የስኳር፣ የኤችአይቪ እና መሰል ተላላፊ ያልሆኑ በሽታዎችና መድኃኒቶች ጉዳይ በእጅጉ አሳሳቢ ሆኗል እያለ ይገኛል። እሺ ችግሩስ ችግር ነው፣ መፍትሄው ምን ይሁን ሲባል ደግሞ የህወሓት ቃል አንድና አንድ ነው። ይኸውም እንደራደር የሚል ነው። ህወሓት ከወራት በፊት አዲስ አበባ ለመግባት እየተንደረደረ ባለበት ሰዓት በጦር መሪው ጻድቃን ገብረትንሳኤ አማካኝነት የምን ድርድር ነው? ጦርነቱ እኮ እያለቀ ነው፣ ከማንስ ጋር ነው የምንደራደረው ሲል ነበር የተናገረው። በተመሳሳይ መልኩ ከዚያ ቀደም ብሎ የህወሓቱ አፈቀላጤ ጌታቸው ረዳ ድርድር ስለሚባለው ነገር በትግራይ ቴሌቪዥን ተጠይቆ ሲመልስ አሁን እኛ መነጋገር ያለብን ስለ ተኩስ ማቆም ስምምነት ሳይሆን ስለ ተኩስ ማስቆም ነው። ተኩስ ለማስቆም ደግሞ የአብይ ሰራዊት ያለበት ድረስ እንሄዳለን። የተኩስ ላንቃቸውንም የገቡበት ገብተን እንዘጋለን። ያን ጊዜ የትግራይ ህዝብ እረፍትና እፎይታን ያገኛል ሲል ነበር የተናገረው። ነገሩን ጨመር አድርገን በደንብ እናስታውሰው ካልን ደግሞ የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተኩስ ማቆም ካስፈለገ በዚህ ዙሪያ ያስቀመጥናቸውን ቅድመ ሁኔታዎችን የኢትዮጵያ መንግስት አንድም ሳያመነታ መቀበል አለበት። መቀበል ብቻ ሳይሆን ተገዶ የተቀበላቸውን ነጥቦችንም ለህዝብ በግልጽ ይፋ ማድረግ ይገባዋል። ያን ጊዜ ለድርድር እንቀመጣለን። ያ ካልሆነ ግን ይላል ደብረጽዮን፣ ያ ካልሆነ በእርግጠኝነት ማስረገጥ የምፈልገው እውነታ ቢኖር ይህንን መንግስት እንደመስሰዋለን ሲል ነበር የተናገረው። ከወራት በፊት ይህንን ያለ ህወሓት ዛሬ ደግሞ እንደራደር ወይንም አደራድሩኝ በሚል ልመና ተጠምዷል። ከህወሓት አመራሮች ከድርድር ጀርባ ያለው ልመና ምንድን ነው? ሽንፈት ነው የሚል ጥያቄ በተደጋጋሚ የሚቀርብላቸው የህወሓት ሰዎች እየሰጡ ያለው ምላሽም እኛ ከአፋርም ሆነ ከአማራ ክልል የወጣ ነው ከነሙሉ አቅማችን ነው፣ የወጣ ነውም ለሰላም ስንልና የሀያላኑም ተጽዕኖ ስላደረብን ነው የሚል ነው። በአጭር ገለጻ ህወሓት አከርካሪው ስለተመታ ብቻ ነው ራሱን ማትረፍ ድርድር ድርድር እያለ ያለው። አሁን ወሳኙ ጥያቄ የሚነሳው ለመሆኑ በዚህ ዙሪያ የኢትዮጵያ መንግስት አቋም ምንድን ነው የሚል ጭብጥ ነው። የኢትዮጵያ መንግስት ይህንን ጉዳይ በተመለከተ ነገሮችን ከመጋረጃ ጀርባ ማብሰል የፈለገ መስሎ ይታያል። ነገር ግን በድብቅ ተጀምሮ በድብቅ የሚያልቅ ነገር አይኖርም። የጊዜ ጉዳይ ሆኖ ሁሉም ነገር ጊዜው ሲደርስ ይገለጣል። ያም ሆነ ይህ ግን አሁን ህወሓት መደራደር የፈለገው እንደ አንድ ጠንካራ ተገዳዳሪ አካል ሆኖ ሳይሆን የትግራይ ህዝብን አግቶ በስሙ በመጮህ የውጭ ኃይሎችም የኢትዮጵያ መንግስት ለድርድር ጫና እንዲፈጥሩለት በማድረግ ነው። በእርግጥ ድርድርን በተመለከተ ህወሓት አቋሙን እየቀያየረ ነው። አንድ ሰሞን ድርድር የሚባል ነገር የለም ሲል ነበር። በሌላ ጊዜ ደግሞ እነዚህና እነዚህ ሁኔታዎች ላይ እደራደራለሁ በማለት በርካታ ቅድመ ሁኔታዎችንም ሲያስቀምጥ ታይቷል። ከባድ ወታደራዊ ሽንፈት ከደረሰበት በኋላ ደግሞ ቅድመ ሁኔታዎቼን አንስቻለሁ፣ አሁን እንደራደር ሲልም ተሰምቷል። ከሰሞኑ ደግሞ የቀድሞ አቋሙን ቀይሮ በቅድመ ድርድሩ የወልቃይትን መለቀቅ በድርድር ቅድመ ሁኔታነት ማስቀመጥ እንፈልጋለን ሲልም ደብረጽዮን ከቢቢሲ ጋር ባደረገው ቆይታ ሲናገር ተደምጧል። መጨረሻውን አብረን የምናየው ይሆናል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።